ከ70 ዓመት ገደማ በፊት በቀድሞ ዩናይትድ ስቴትስ ትራንስወርልድ ኤርዌይስ ድጋፍ የተቋቋመው የኢትዮጵያ አየር መንገድ ከመጀመሪያው አንስቶ ባሳየው ትጋት በአብራሪዎች ስልጠናና በአውሮፕላን ጥገና ትምህርት፣ በደንበኞች የመስተንግዶ አያያዝ፣ በገበያ ፍለጋና በመሳሰሉት ተግባር በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃም ስመ ገናና የሆነ ድርጅት ነው። ሰላም ጤና ይስጥልን ውድ አድማጮቻችን፣ በዛሬው ፕሮግራማችን ተቋርጦ የነበረውን የኢትዮጵያ አየር ማረፊያ መልሶ ወደ ስራ ለማስገባት በሚያስችሉ ጉዳዮች ላይ ከማሻ ከተማና ወረዳ ነጋዴዎችና የግል ባለሀብቶች ጋር የተደረገ ውይይት በተመለከተ ወደ እናንተ እናደርሳለን። የፕሮግራሙ አዘጋጅና አቅራቢ እኔ ትዕግስት በዛብህ ከቴክኒሻናችን ዳኛቸው ልጅ አለም ጋር በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የአየር መንገዱ C47 በተባሉ ቀደምት አውሮፕላኖች በአውሮፓውያኑ አቆጣጠር 1946 በኢትዮጵያ ስራው ሲጀምር በወቅቱ ካይሮ፣ ጅቡቲና ኤደን ከመጀመሪያ መዳረሻዎቹ መካከል መሆናቸውን መረጃዎች ያሳያሉ። በውይይት መድረኩ ላይ የተገኙ የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ ለተሳታፊዎቹ እንደገለጹት የአውሮፕላን ንግድ ፍቃድ ያላቸው የግል ባለሀብቶች ለዞኑ ሕዝብ ምቹ የትራንስፖርት አገልግሎት ለመስጠት ጥያቄ እያቀረቡ ይገኛሉ ብለዋል።
ታውቁት በእኛ ዞን ውስጥ አንዱ ዞናችን የሚታወቀው እምቅ የተፈጥሮ ሀብት ያለበት አካባቢ ነው። የእምቅ ተፈጥሮ ሀብት መኖር ብቻ ሳይሆን ዞናችን በስልጣኔም ቀዳሚ የነበረ አካባቢ ነው። ይሄ ስንል ምንድን ነው? የተለያዩ ኢትዮጵያ አካባቢዎች ላይ አየር ማረፊያ በሌለ ጊዜ በእኛ ዞን ቴፒ ላይ አየር ማረፊያ በአግባቡ ሲያስተናግድ እንደነበረ ብዙዎቻችን በአፈ ታሪክ በምንሰማው፣ አንዳንዶቻችን ደግሞ አንብበን ከምንረዳውም ይሄ ታሪክ ነበረ። ያ ኋላ በዚህ ዘርፍ የተለያዩ ጽሁፎችን ያዩ ሰዎች ዝርዝር ነገሮችን የሚያቀርቡት እንደተጠበቀ ሆኖ ከ1950ዎቹ ጀምሮ የአየር መንገድ ቴፒ ላይ እንደነበረና ትላልቅ አይሮፕላኖች ጭምር ሲያርፉ እንደነበረ እናውቃለን። ከዛ በኋላ በተለያዩ ምክንያቶች በተለይ በቅርቡ ከኢህአዴግ በኋላ የአየር ማረፊያው በአግባቡ እያገለገለ እንዳልሆነና ግን ደግሞ ሜዳው እስካሁን ህዝቡ ጠብቆት በስነ ስርዓት እንዳለ ብዙዎቻችን የምናውቀው። አሁን ባለው የመንግስት ትኩረት ደግሞ ትላልቅ አይሮፕላን ማረፊያዎች በተለያዩ አካባቢዎች ላይ የተሰሩ ቢሆኑም ዝቅተኛ አውሮፕላኖችን የሚያሳርፉ የአየር ማረፊያዎች እንዲኖሩ መንግስት በዚህም እየሰራ ነው ያለው። So ከዚህ መነሻ ይሄኛው አየር ማረፊያ ወደ ስራ ተመልሶ ቢያንስ በመንግስት ደረጃ የሚሰጠው አገልግሎት በኢትዮጵያ አየር መንገድ እቅድ ውስጥ ባይመጣም ከኛ ጋር ለመስራት የፈለጉ ባለሀብቶች ስላሉ፣ ባለሀብቶች ስንል የአቪዬሽን ፍቃድ ያላቸው ወይም ደግሞ በአይሮፕላን የንግድ ፍቃድ ያላቸው ባለሀብቶች ለመስራት ከኛ ጋር በተስማሙ ስምምነት መሰረት አይሮፕላን ሜዳውን ወደ ማስተካከል ገብተናል።
ይህን ከዳር በማድረስ ተጠቃሚ ለመሆን የዞኑ ሕዝብ የበኩሉን መወጣት ስላለበት ውይይት ማስፈለጉን ይናገራሉ።
ዋናው ዓላማው የአይሮፕላን ማረፊያውን ዙሪያ አጥረን አስተካክለን ለበረራ ማመቻቸት ግቡ ይሄ ነው ዓላማው። So የምናጥረው በመንግስት ገንዘብ አይደለም። በመንግስት ፕላን ውስጥ ተይዞ በጀት ተይዞ የመጣ ሳይሆን በራሳችን አቅም እንግባ ብለን የወሰንነው ውሳኔ ነው። So ይሄን ለማድረግ ምን አለን? ሀብት አለን ብለን ተነስተናል። የሰው ሀብት የገንዘብ ሀብትንም ማመንጨት ይችላል። ስለዚህ ካሉን ሀብቶች ትልቁ ሀብት የሰው ሀብት ስላለን ይሄ የሰው ሀብት በተለያየ ማህበራዊ መሰረት ያለው በአርሶ አደርም ይሁን በከተማ ነዋሪም ይሁን በመንግስት ሰራተኛም ይሁን በንግድ ስራ ላይም የተሰማራው ይሁን በዚህ ላይ አብሮ ተሳትፎ አይሮፕላን ማረፊያው የኛ ዞን ነው፣ እንዳጠቃላይ ወደ ስራ ማስገባት አለብን ብለን ተስማምተን ነው ወደዚህ ስራ የገባ። ኮሚቴም ካዋቀርን በኋላ ኮሚቴ የራሱን እቅድ አዘጋጅቷል፣ ወደ ስራ ገብቷል። አሁን ባለው ሁኔታ almost ሜዳውን በትክክል ለማስተካከል አፈር እየተደፋ ነው ያለው። ጎሬ ማሻ ቴፒ ኮንክሪት አስፋልት መንገድ ጥያቄ ቀርቦለት የሜዳውን ጠርዝ መንገድ ሄዶ ለይቶልናል። ስለዚህ አሁን የሚቀጥለው ያለው ዋጋ እየተዘጋጀ ነው ያለው። ወደ አጥር ስራው ልንገባ ነው።
ከቴፒ ከተማ የገቢ አሰባሳቢ ኮሚቴ ውስጥ ተመርጠው የተገኙ ኮሚቴዎች በበኩላቸው ከዛሬ 70 ዓመት በፊት የቴፒ አየር ማረፊያ ከ1950 ዓ.ም ጀምሮ አገልግሎት እየሰጠ እንደነበር ለውይይት ተሳታፊዎቹ ይናገራሉ።
የቴፒ አየር መንገድ ከታሪክ አንጻር ስናየው መጀመር በሌለበት አካባቢው ባለማበት ወቅት የተጀመረ፣ የሚሰጣቸው አገልግሎቶችን በጣም ከፍተኛ የነበሩ። በጣም የሚገርመው የኢትዮጵያ አየር መንገድ በ1945 ነው የተጀመረው። የቴፒ ከ5 ዓመት በኋላ በ1950 51 አካባቢ የቴፒ አየር መንገድ ጀምሮ ምንም አይነት መንገድ በሌለበት ወቅት፣ ምንም አይነት መንገድ የለም ቴፒ ውስጥ። ይሄ ከማሻ ቴፒ የሚሄደው መንገድ የለም፣ ከሚዛን የሚመጣውም የለም፣ በሽሽንዳ የሚመጣው መንገድ በሌለበት ወቅት ቡና ከቴፒ ጅማ ያመላልስ ነበር።
አውሮፕላን እና ያንን ለማድረግ ደግሞ በፊት የነበሩ አባቶቻችን ግንዱን ነው እዛ አንጥፈው በወቅቱ አስተካክለው ይህ ሁሉ አውሮፕላን እያረፈ ሁሉም ሰው ሲጠቀምበት የነበረው ሲጠቀምበት፣ ከዛም በኋላ ይሄ መንገድ ከተከፈተ በኋላ በርካታ ሰዎች ከማሻ፣ ከአንደራቻ፣ ከሌሎችም አካባቢ በዚህ አየር መንገድ ሲጠቀሙበት ከቆዩ በኋላ ይሄ አየር መንገድ ያው ስራውን አቁሟል።
ቴፒ ወይም የአካባቢው አየር ማረፊያ የኢኮኖሚ የተለያየ ነገር ብቻ አይደለም። የአካባቢው ሕዝብ የባህል፣ የስልጣኔና የታሪክ መገለጫ ነው። ስለዚህ ከዛሬ 70 ዓመት በፊት አብዛኛውም የሀገሪቱ አየር ማረፊያ ባልተጀመረበት፣ ትላልቅ ከተሞች የምንላቸው ባልተጀመረበት፣ የጌጫ አስተዳዳሪ የነበሩና የቴፒ የአካባቢ አስተዳዳሪ የነበሩ ትላልቅ ሰዎች በህዝቦች ፍቃድ በእጅ ተገንብቶ ለአገልግሎት የበቃ። ስለዚህ አንድም የዚህ አካባቢ የሸካ ዞን ሙሉ የቀጠናው ትልቅ የታሪክ አካል ነው ስንል በወቅቱ መንገድ ሳይወጣ አብዛኛውም ትላልቅ ከተሞች የሚባሉበት ቦታ እንኳን የአየር ማረፊያ አገልግሎት ሳይጀምር ቴፒ ከ70 ዓመት በፊት በቀጠናው በግለሰቦች ወይም በማህበረሰቡ የተገነባ አየር ማረፊያ የጀመረበት ሁኔታ ነበር የነበረው። ይሄም ዛሬ በታሪክ፣ በባህል፣ በስልጣኔ፣ በኢኮኖሚ ትስስርና በኢኮኖሚ ልማት አካባቢው ቀጠናው የደረሰበትን የአየር መንገዱ contribution ወይም አስተዋጽኦ ከፍተኛ ነበር። ዛሬ ቀጠናው strategic ቦታ ነው። ቀጠናው በንግድ ትስስር ጠንካራ ያለበት ነው። ለዛ ብቻ አየር ማረፊያ ሶስት አውሮፕላን፣ ትላልቅ አውሮፕላኖች ነበር የተመደቡት። አንድ አውሮፕላን በቀን 12 ጊዜ ይመላለስ ነበር። ብዙ ሰዎችን ጠይቀን ታሪክ አገላብጠን እንዳገኘነው ምን ማለት ነው? በቀን 36 ዙር አውሮፕላን ይመጣ ነበረ። ያ በአካባቢው የቡና፣ የማር እና የቅመማ ቅመም ነገሮችን የጫነ፣ ከዛ ደግሞ ሸቀጣ ሸቀጦችን እያመጣ ለአካባቢው አሁን ላለው የንግድ ትስስር አስተዋጽኦ ከፍተኛ ነበር። ይሄ ከ1971 ድረስ ይሄ ቀጠለ። ከዛ በኋላ ከመንግስት ለውጥ ጋር እስከ 83 ደግሞ በአነስተኛ አውሮፕላን ተሰጠ። ከዛ 97 ላይ ተመለሰ በፕሮግራም። ከዛ ጊዜ ጀምሮ አውሮፕላኑ ለአንዴና ለመጨረሻ ጊዜ መጥቶ አያውቅም። ስለዚህ ዛሬ ይሄን አውሮፕላን ለመመለስ ሲታሰብ የንግድ ትስስሩን ለማስቀጠል፣ ኢንቨስትመንትን ለማምጣት፣ ተፈጥሯዊ ዘንድ በአሁን ሰዓት የአረንጓዴ ልማት ውስጥ green market ከፍተኛ አስተዋጽኦ በብዙ ቦታ እየተከፈለ ባለበት እዚህ ያለውን የ ecological አቅም ለሌላው ማሳወቅ የምንችልበትን ሊያስችለን የሚችል በእጃችን ያለውን
ሸካ በደን ሀብቷ የታወቀች ነች። በእውነት በርካታ ሰዎች ሲመጡ እኮ ይደነግጣሉ። እንደዚህ አይነት ደን ኢትዮጵያ ውስጥ አለ ወይ ይላሉ። እነዚህ አካላት መጥተው አካባቢያችንን አይተው እንትን ለማለት የግድ የአየር በረራ መኖር መቻል አለበት።
የኢትዮጵያ አየር ማረፊያ መልሶ በማጠር ወደ ስራ ማስገባት በዞኑ የንግድ ትስስር ለማጠናከር፣ ኢንቨስትመንትን ለማስፋፋት እንዲሁም የተፈጥሮ ሀብትን ለማሳወቅ ያለው ፋይዳ ከፍተኛ መሆኑን ይናገራሉ።
የበረራ አገልግሎት ታሪካዊ ቀደምት የስልጣኔ ባለቤት አካባቢውን ያደረገን እና ሌላ በርካታ እድሎችን የሚፈጥር ትራንስፖርት አማራጭ ለማቋቋም ታስቦ ነው። ለዚህም ዋና እንደ ራዕይ የተቀመጠው፣ ራዕይ ብለን ያስቀመጥነው በአካባቢው ቀደም የነበረውን የበረራ አገልግሎት መልሶ በአነስተኛ አውሮፕላኖች የአየር መንገድ ትራንስፖርት መስጠትና በተወሰነ ጊዜ በሀገሪቱ አቪዬሽን ተቋም እውቅና የሚሰጠው፣ በሂደትም በኢትዮጵያ አየር መንገድ ተረክቦት ሊያስተዳድረው የሚችል የሚሰፋ የሚጠናከር አየር ማረፊያ ማድረግ ነው የዚህ ፕሮጀክት ዓላማ። ስለዚህ ሲጀምር በአነስተኛ ይጀምራል። ቅድም እንደተገለጸው በሳምንት ሁለቴ ተብሎ ነው የሚጀመረው። ግን ገበያው የተሻለ ከሆነ በርካታ የገበያ አማራጮች አሉ። ገበያ ታይቶ በጣም በሳምንት ሙሉም ቀን ሊሆን ይችላል። እንደገና የአውሮፕላኑ መጠኑም አይነቱም እየጨመረ ይመጣል ማለት ነው። ስለዚህ አገልግሎት ሊሰጥ የሚችል የቴፒ አየር ማረፊያን ለበረራ ምቹ ማድረግና አካባቢውን ለበረራ ማመቻቸት ዋና የዚህ ፕሮጀክት ዓላማ ይሆናል ማለት ነው። ዋና ዋና ተልዕኳችን እንደ ተልዕኮ ዋና ያስቀመጥነው አየር ማረፊያውን ለበረራ ገንብቶ ምቹ ማድረግ ነው። የመጀመሪያ ተልዕኮ ለአካባቢው ማበርከት፣ በዋናነት የኢንቨስትመንትና የኢኮኖሚ ልማቱን ማጠናከር ነው።
በማሻ ከተማና ወረዳ ኮሚቴ ተዋቅሮ ሀብት የማሰባሰብ ስራ እንደሚሰራ የተናገሩት ኮሚቴዎቹ፣ ይህም ተግባራዊ ሆኖ የአየር ማረፊያ ወደ ስራ ከገባ የዞኑ ሕዝብ በፈለገበት ቦታ ያለምንም መጉላላት መድረስ የሚችል መሆኑን ብቻ ሳይሆን ዘርፈ ብዙ ጠቀሜታ እንዳለው ጠቁመዋል።
አነስተኛ አየር ማረፊያዎች መገንባት አማራጭ የትራንስፖርት ስለሆነ ይሄን ለኢኮኖሚ ልማት ያለውን ኢኮኖሚ ልማትና የንግድ ትስስር ትላልቅ ኢንቨስተሮች መጥተው እንዲያለሙ እድል ይሰጣል። ሁለተኛው ማህበራዊ ፋይዳ ነው። ማህበራዊ ፋይዳ በርካታ የሆነ ህዝብ ለህዝብ ትስስሮችን እድል ይሰጣል። በተለያየ መልክ በአገር አቀፍ ደረጃ ያሉ ግንኙነቶችን ያጠናክራል። ከማህበራዊ ጠቀሜታ አንጻር ከሕክምና፣ ፈጣን የትራንስፖርት አገልግሎት የሚፈልጉ ማህበራዊ ጉዳዮችን እንዲያሳልጥ ያደርጋል። ይሄ ዋና ማህበራዊ ፋይዳ ብለን ያስቀመጥነው ነው። ፖለቲካዊ ፋይዳ ብለን ያስቀመጥነው አለ። ፖለቲካዊ ፋይዳ አሁን እየታየ ያለውን የህዝብና የመንግስት ትስስርን፣ ፖለቲካዊ ግንኙነቶችን እንዲጠናከሩ፣ ከማዕከል መጥተው አካባቢውን የጎበኙ መልካም አስተዳደር፣ ፍትሐዊነት፣ እኩልነት እነዚህ በአካባቢው እንዲሰርጽ ድጋፍ እንዲያገኝ ይረዳል። በተመሳሳይ እንደ ክልል እንደ ሀገር አቀፍ ተሳትፎን ያሳድጋል፣ አቅም ይገነባል፣ ተጽዕኖ መፍጠር ይችላል። ትላልቅ የፖለቲካዊ ውሳኔዎች ላይ በኮንፈረንስ ቱሪዝም ሊሆን ይችላል። በተለያየ ፖለቲካዊ በሆኑ ጉዳዮች ላይ በአካባቢው የመጀመሪያ ከሆቴል፣ ከቱሪዝም፣ ከተለያየ ነገር ተጨማሪ የትራንስፖርት የአየር መንገድ ትራንስፖርት access ዋነኛ ነው። ስለዚህ ፖለቲካዊ ተሳትፏችንን ያሳድጋል።
በውይይት መድረኩ ላይ የተገኙት በማሻ ወረዳ በኢንቨስትመንት ዘርፉ የተሰማሩት አካላት ተወካዮችና በማሻ ከተማ የሚገኙ የነጋዴ ማህበረሰብ ክፍሎች በበኩላቸው ይህን እውን በማድረግ በትራንስፖርት ዘርፉ ተጠቃሚ ለመሆን አስፈላጊውን ድጋፍ እንደሚያደርጉ ይናገራሉ።
ዋቀር የተቀደሰ ሀሳብ ይዞ የተንቀሳቀሰ ያለውን ኮሚቴ እንዲዋቀር ያደረገው ዞን መንግስት ላመሰግን እወዳለሁ። ቀጥሎ እናንተም በዚህ መንገድ ኃላፊነት ሰጥቷችሁ እቅድ ይዛችሁ በመንቀሳቀስ እኛንም እያወያችሁ ያላችሁ አካላት አመሰግናለሁ። እንደ አጠቃላይ ዞናችን ከአሁን ቀደም የነበረበት ሁኔታ ሁላችንም እናውቃለን። ዛሬ ላይ ግን ሙሉ በሙሉ ወደ ልማት በመዞር በየአካባቢ ያሉትን የልማት ጉዳዮችን እየተለየ እየተሰራ እንዳለ ይታወቃል። ከዚህም ውስጥ አንዱ ቁልፍ እናንተ አሁን ያነሳችሁት የአየር መንገድ ጉዳይ ነው። ይሄ ቅድም በተለያየ መንገድ የዘረዘራችሁት ፋይዳዎቹ ከዛም በላይ ናቸው። በተለይ ዞናችን ጥብቅ ደን ያለበት ነው። የተፈጥሮ ቱሪዝም ያለበት ነው። ቱሪስት መስህቦች ያሉበት አካባቢ ነው። በዚህ አጋጣሚ አብዛኛው ሰዎችም እየመጡ አካባቢያችንም እያዩ ናቸው። አካባቢ ማስተዋወቅ፣ ባህል የማሳየት ትልቅ እድል ነው ያለውና ለዚህም ደግሞ የጎላ ሚና አለው የአየር መንገድ። እንደ አጠቃላይ ይቻላል አይቻልም? ይቻላል። እንዴት ነው የሚቻለው? ስንቀናጅ ይቻላል። ለምሳሌ የዞናችን ህዝብ ቁጥር እርግጠኛ አይደለሁም እንጂ 200,000 እንኳን ቢሆን ሁለት 200 ብር ብናዋጣ 40 ሚሊዮን ብር ነው። የትልቅ ብር ነው። ይሄ ደግሞ የተቀደሰ ሀሳብ የትኛውም ጫፍ ላይ ያለው የዞናችን ህዝብ ይቀበላል የሚል ተስፋ አለኝ እኔን ጨምሮ። ስለዚህ መጀመሪያ አንድ መሆን ነው። አንድ ከሆን ከዚህ በላይ ማልማት እንችላለን።
እውነቱን ለመናገር እኛ እድለኞች ነን የምንለው ተቋርጦ የቆየው ነገር በዚህ በእኛ ትውልድ እንጀምር ማለት ይሄ ጥሩ ነገር ነው። ታሪክን እያወራን የድሮ ታሪክ አለ ከምንል አሁን ከኛ ጋር ቀርቦ አብረን ሰርተን መጠቀም ከቻልንና ለሌሎች ደግሞ የእኛን አሻራ አስቀምጦ መሄድ ይሄ ትልቅ ነገር ነው። ልማት እንግዲህ የሚመጣው በመንግስት ብቻ አይደለም፣ በአንድ ግለሰብ ብቻ አይደለም፣ በኢንቨስተር ብቻ አይደለም። ሁሉም ሰው የራሱን አሻራ ካኖረ አለ የሚባለው ልማት ማምጣት ይቻላል። ቅድም እናንተ እንደነገራችሁት ይህን ስራ መስራት የምንችለው በእኛ ነው፣ በእኛ ኢኒሺዬሽን ነው። መንግስት አይገባም። ሁሉም ሰው ተረባርቦ ቢጀምር እንዳውም እነዚህ በአቅራቢያ ይጀምራል የተባለውን ብንቀድም የተሻለ እድሎችን እናገኛለን ብዬ አስባለሁ። የተሻለ ስራዎችን እንሰራለን ብዬ አስባለሁ። በጎ ተጽዕኖ አድርገን ይህን ስራ ከሰራን መንግስት ካቀደው በላይ አሳክተን ቶሎ ወደ ስራ እንገባለን ብዬ አስባለሁ።
በመጨረሻም በውይይቱ ላይ ከተገኙ አካላት ስራ አስፈጻሚ ኮሚቴ በመምረጥ መድረኩ ተጠናቋል።
በኮሚቴ ደረጃ የበለጠ ይሄን ቢያስተባብሩ ጥሩ ነው ብለን በወረዳ ደረጃ የወረዳው አስተዳዳሪ፣ የወረዳው ገቢዎች ጽሕፈት ቤት ኃላፊ፣ የወረዳው አስተዳደር ጽሕፈት ቤት ኃላፊ፣ ምክትል ሰብሳቢ፣ የንግድ ጽሕፈት ቤት ኃላፊ አባል፣ በከተማ ደረጃ የከተማው ከንቲባ ሰብሳቢ፣ የከተማው ገቢዎች ጽሕፈት ቤት ኃላፊ ጸሐፊ፣ የከተማው አስተዳደር ጸሐፊ ምክትል ሰብሳቢ፣ የከተማው ንግድ ጽሕፈት ቤት ኃላፊ አባል፣ የከተማው ማዘጋጃ ቤት አስኪያጅ አባል ሆነው እዚህ የአየር ሜዳ ማስጀመር ስራ ንዑስ ኮሚቴ ተዋቅረው እዚህ ገቢውን የምናሰባስብበት ሁኔታ ይፈጠራል ማለት ነው።
ውድ አድማጮቻችን፣ በዞናችን ውስጥ ዘርፈ ብዙ የልማት እንቅስቃሴዎች እየታዩ መሆናቸው ግልጽ ነው። አሁን ደግሞ በትራንስፖርት ዘርፉ ላይ ያለውን ችግር ለመቅረፍ የቴፒ አየር ማረፊያ ወደ ስራ ማስገባት ያለው ፋይዳ ከፍተኛ በመሆኑ ሁላችንም ይህን ከዳር ለማድረስ የበኩላችንን እንወጣ እያልን የዛሬውን ፕሮግራማችን በዚሁ ላይ አበቃን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ትዕግስት በዛብህ ነበርኩ። ሰላም።
Bone Masha, Hambone Tepi.